እዚህ ጋር ላይ ከ12ቱ አንዱ አምድ አምደ ብርሃን ይባላል። ይህ አምድ ከ16ኛው ክፍለ ዘመን ጀምሮ ጥንግ ድርቦቹ ሸማዎቹ ቢቀያየሩም እንኳ በሸማ ተሸፍኖ ይገኛል። ለምንድን ነው ሲባል ጽላቱ እዚህ ጋር ላይ አልፋና ኦሜጋ በዕብራይስጥ በግዕዝ ቋንቋ እዚህ ጋር ተጽፎ ስለሚገኝ አሁን እንደምናውቀው ያለ ካህናት ማየት መዳሰስ መንካት የሚቻለው ስለሌለ ከሚስጥርም በላይ ሚስጢር ስለሆነ ያው አባቶቻችን ጥንታውያን ካህናት እዚህ ጋር ላይ የቆዩ አባቶቻችን ስጋ ወደሙን ወይም ቅዱስ ላሊበላ በስውር በቃ እዚህ ጋር ላይ ስጋ ወደሙን አዘጋጅተው ውስጥ ለውስጥ አድርገው ወደ ቤተ መቅደሶቹ እንደሚያልፉ ነው የምረዳው። ንጉሥ ቅዱስ ላሊበላ ይህን ቤተ መቅደስ በገነት ምሳሌ ነው ያነጸው። አምሳለ ገነት ነው ወይም የገነት ምሳሌ ነው ማለት ነው። የአቡነ ሊባኖስና የቅዱስ ላሊበላ ባልተቤት የቅድስት ንግስት መስቀል ክብራ ቤተ መቅደስ ነው። ያው በሱራፌልና በኪሩቤል ምሳሌ ነው የታነጸው። አራት አምዶች ይገኙበታል። እዚህ ሁለት አምዶች አሉ። እዚህ ጋር ላይ ሁለት አምዶች አሉ። የአራት ወንጌላውያን ምሳሌዎች ናቸው። ይህ ቤተ መቅደስ የአምላካችን የመድኃኒታችን የቅዱስ አማኑኤል ቤተ መቅደስ ሲሆን ንጉሥ ቅዱስ ላሊበላ በጽርሐ አርያም በመንግስተ ሰማያት ምሳሌ ያነጸው ቤተ መቅደስ ነው።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በመጽሐፍ ቅዱስ ጌታችን በቢታንያ ሰዎች ዝም ቢሉ ድንጋዮች የእግዚአብሔርን ልጅ ክብር ይገልጣሉ እንዳለው ለብዙ ክፍለ ዘመናት ወንጌልን እየሰበኩ ስለኖሩት ሚስጥራውያን በተራራማው አለት መካከል በኢትዮጵያ ልብ ውስጥ የኢየሩሳሌም ነጸብራቅ ቅዱስ ስፍራ የሆነውን የላሊበላ የአለት ውቅር አብያተ ክርስቲያናት ቅዱስ ቅርስ ለማየትና ይበልጥ ስለ ስፍራው መንፈሳዊ ምስጢራትን ለመረዳት ከላሊበላ ሰማይ ስር ተገኝተናል። እያንዳንዱ የላሊበላ አብያተ ክርስቲያናት ሕንፃዎችን ዲያቆን አረጋ አበባው የሚያስጎበኘን ይሆናል። አብራችሁን ቆዩ።
እዚህ ጋር ላይ የምታዩት እንግዲህ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ ሶስት ክፍሎች ናቸው ያሉት። ቤተ መቅደስ፣ ቅድስትና ቅኔ ማህሌቱ ነው ማለት ነው። የዚህ የቅዱስ ሩፋኤል ቤተ መቅደስ። ውስተ ኖሃ ሰማይ መሐረነ እግዚኦ። ይሄኛው ቤተ መቅደሱ ነው። ቅድስቱ ቅኔ ማህሌቱ ነውና እንደነገርኳችሁ ሶስት ፎቅ ነው ያለው። የመጀመሪያው ባህር መካከል ላይ ባዶ፣ ሶስተኛው አሁን እኛ የምንገኝበት ሲሆን ወደ ሶስተኛው ሁለተኛ ከመጀመሪያው ሁለተኛ ፎቅ እንዳለ የሚያሳይ ይሄ ክፍት ነው፣ እንጨት ተረብርቦ ነው ማለት ነው። እና ሶስቱ ፎቆች የሶስቱ የመላእክት ከተማዎች ምሳሌዎች ናቸው። የኢዮር፣ የኢረርና የራማ ምሳሌዎች ናቸው ማለት ነው። አሁን ወደሚቀጥለው ቤተ መቅደስ እንሄዳለን። አባቶቻችን ታዲያ እነዚህን የመሳሰሉ እንጨቶች ረብርበው ከዚህ እየተገለገሉ እያገለገሉ ከኖሩ በኋላ አሁን ደግሞ ያው አዲስ ድልድይ ተሰርቶ፣ ከዚህም በፊት አንድ ድልድይ ነበር። ይሄ ሶስተኛ ድልድይ ሌላ ድልድይ ተሰርቶ እየተገለገለ ይገኛል እንጂ ንጉሥ ቅዱስ ላሊበላ ግን ወደዚህ ቤተ መቅደስ መተላለፊያ በር በየት እንደሆነ እስካሁን ድረስ አይታወቅም ማለት ነው። እና ከዚህ ቀጥሎ ወደ ቤተልሔም እንሄዳለን። ከዚህ ቤተልሔም አለ እዚህ ቀጥሎ። እዚህ አካባቢ የምታያቸው ዋሻዎች ደግሞ አባቶቻችን እየዋሉ እያደሩ በዚሁ ጸሎት ያደርጉባቸው የነበሩ በዓቶች ናቸውና ታዲያ የንጉሥ ቅዱስ ላሊበላ አፍሮ አይገባ ገባሬ ታምር መስቀል ተሰርቆ ወደ ቤልጅየም ተሽጦ ሄዶ ነበርና መስቀሉ በራሱ ጊዜ ታምራትን አድርጎ ከተመለሰበት ጊዜ ጀምሮ በቤተ ክርስቲያን አካባቢ ማንም ሰው እንዳይኖር ስለተደረገ እንጂ አሁን እዚሁ ላይ አባቶቻችን እየጸለዩ ወይም ጸሎት እያደረጉ ታገኟቸው ነበር ማለት ነው። እና እነዚህ የምታያቸው በር በር ነበራቸው። መደባቸው ሁሉ አሁን ሁሉ ይታያል። እየዋሉ እያደሩ አባቶቻችን ጸሎት ያደርጉባቸው የነበሩ በዓቶች ናቸው። እስኪ የምታያቸው። ይህ አሁን ያለንበት ቦታ ደግሞ ቤተልሔም ነው። ቤተልሔም ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም የተወለደበት ቦታ ማለት ነው። እና ታዲያ ይህ ቤተልሔም ስጋው ደግሞ የተዘጋጀበት የኖረ ቤተልሔም ነው። ታዲያ ከዚህ የሁለቱ ቤተ መቅደስ የቤተ ቅዱስ መርቆሬዎስ፣ የቤተ አማኑኤል ከዚህ ቀጥሎ እናያቸዋለን የነበረ ቤተልሔም ነው ማለት ነው። አሁን በዛው በቅርቡ አገልግሎት እየሰጠ ይገኛል። በዚህ አድርገን እናልፋለን ማለት ነው።
ያም ወደ ቤተ ገብርኤል፣ ወደ ቤተ ሊባኖስ፣ ወደ ቤተ መርቆሪዎስ እና ወደ ቤተ አማኑኤል ነው። ግን ያው ይሄኛው ትንሽ መተላለፊያቸው ከባድ ስለሆነ ቤተ መርቆሪዎስና ቤተ አማኑኤል ያው እየተገለገሉበት ኖረዋል ማለት ነው። እና ይህ ቤተልሔም ነው። ከዚህ ቀጥሎ ጨለማ አለ። ጨለማው እንግዲህ አሁንም እየተረዳሁ የሚተላለፈ ያለው በተለያዩ መጽሐፍቶች ሚዲያዎችም የሲኦል ምሳሌ እንደሆነ ነው። ግን እኔ በተረዳኝ ግን ይህ መንገድ ስጋው ደግሞ የከበረ የረቀቀ ከዛም የከበረ ምንም የበለጠም ነገር ስለሌለ ሚስጢራዊ ከዛም በላይ ሚስጢር ስለሌለ ከሚስጢርም በላይ ሚስጢር ስለሆነ ያው አባቶቻችን ጥንታውያን ካህናት እዚህ ጋር ላይ የቆዩ አባቶቻችን ስጋው ደግሞ ወይም ቅዱስ ላሊበላ በስውር በቃ እዚህ ጋር ላይ ስጋው ደሙን አዘጋጅተው ውስጥ ለውስጥ አድርገው ወደ ቤተ መቅደሶቹ እንደሚያልፉ ነው የምረዳው። ደግሞ አሁን ደግሞ በተለያዩ መጽሐፍቶች ስታነቡ አዲስ የታተሙ ታሪክ ያሳተሙ ሰዎች መጽሐፍቶች ስታነቡ ደግሞ ይሄ የሲኦል ምሳሌ ጨለማ እንደሆነ ነው የሚነገረው። እና እኔ ማለፊያው ውስጥ ለውስጥ ምክንያቱም ከሁለቱም መውጫ በራቸው ከሁለቱም ቤተ መቅደሶች ውስጥ ላይ ነው የሚወጣውና በየት ስጋው ደግሞ እንደሚዘጋጅ እዛ ጋ ላይ ይፋ የሆነ ነገር አልነበረም እና ሚስጢራዊ አድርጎ እንዳስቀመጠው ነው እኔ የምረዳው። ደሙን አዘጋጅቶ ወደ ሁለቱ ቤተ መቅደሶች የሚያልፉበት መንገድ ነው ይሄ። ይህ ወደ ቤተ ቅዱስ መርቆሪዎስ ወደ አባታችን አቡነ ገብረ መንፈስ ቅዱስ ቤተ መቅደስ መውጫ ሲሆን ይሄኛው ደግሞ በቀጥታ እዛው ቤተ መቅደሱ ላይ ስንደርስ አሳያችኋለሁ ወደ ቅዱስ አማኑኤል ቤተ መቅደስ የሚወስድ መንገድ ነው ማለት ነው። ይሄኛው የተዘጋጀበት ምክንያት ምንድን ነው? ያው እግዚአብሔርን ሁልጊዜ ተሰውረ ነው አናውቅምና ግን የተሰወሩ የሚመስላቸው ስላሉ ጥንታውያን ንዋየ ቅዱሳቶችን ከመታደግ አንጻር በሮቹ ቢዘጉም ባይዘጉም ቤተክርስቲያን እግዚአብሔር ቤት በየትም ሊሆን ስለማይችል በክፍት ነው፣ ቢውልም ቢያድርም መነካት አልነበረበትም። ግን ደግሞ እያያቸው ያላያቸው የሚመስላቸው የተለያዩ የሚሳሳቱ ሰዎች ስላሉ ያው ንዋየ ቅዱሳቶቹ ከመታደግ አንጻር ስለተዘጋ እንጂ አሁን በዚህ አድርገን ውስጥ ለውስጥ ወደ ቤተ አማኑኤል ውስጥ ቤተክርስቲያን ለመውጣት ይቻላል ማለት ነውና እዛ ስንደርስ እናየዋለን። ይህ ወደ ቤተ አማኑኤል ነው። ይሄኛው ደግሞ ወደ ቤተ ቅዱስ መርቆሬዎስ እና ወደ አባታችን አቡነ ገብረ መንፈስ ቅዱስ ቤተ መቅደስ መውጫ ነው ማለት ነው። እሺ፣ አሁን የምንገኝበት ደግሞ የአባታችን የአቡነ ገብረ መንፈስ ቅዱስና የሊቀ ሰማዕታት የቅዱስ መርቆሬዎስ ቤተ መቅደስ ሲሆን ንጉሥ ቅዱስ ላሊበላ ይህን ቤተ መቅደስ በገነት ምሳሌ ነው ያነጸው። አምሳለ ገነት ነው ወይም የገነት ምሳሌ ነው ማለት ነውና ታዲያ ይህ ቤተ መቅደስ ካነጻቸው ቤተ መቅደሶች ከቤተ መድኃኔ ዓለም ቀጥሎ በስፋቱ በሁለተኛ ደረጃ የሚገኝ ቤተ መቅደስ ነበረ። ያው እዚህ ጋር ላይ እንደምትመለከቱት ጣራው ከዚህ ጀምሮ ወደ ማዶ ድረስ የተገናኘ ነበር። ይህም ሲባል እኛ ያለንበት አጠቃላዩን የቤተ ክርስቲያኑ ውስጠኛው ክፍል ነበረ ማለት ነውና ያው ክረምትና በጋ ሲፈራረቁበት ፈርሶ እንደገና እድሳት ተደርጎለት ነው እንግዲህ ቤተ መቅደሱ አገልግሎት እየሰጠ የሚገኘው። የምታዩት እድሳት የተደረገለት part ነው ማለት ነው። በተጨማሪ በስተዛ በኩል አሁን በዚህ ከቤተልሔም ቤተልሔሙ ስውር ሆኖ ልክ መግቢያው የነበረው በስተዛ በኩልና በስተዚህ ከቤተ አማኑኤል ነው ማለት ነው። እንግዲህ አሁን የምንገኝበት ቤተ መቅደስ የአባታችን የአቡነ ገብረ መንፈስ ቅዱስና የሊቀ ሰማዕታት የቅዱስ መርቆሬዎስ ቤተ መቅደስ ነው። ታዲያ ይህም ቤተ መቅደስ ንጉሥ ቅዱስ ላሊበላ ሲያንጽ በገነት ምሳሌ ነው ያነጸው። ይህ ቤተ መቅደሱ ነው። እኛ የምንገኝበት ቅድስቱ ቅኔ ማህሌቱ ስጋ ላይ ነው የሚገኘው እና ያው ከመካከል ላይ እድሳት ስለተደረገለት እንጂ ቤተክርስቲያኑ ውስጥ ላይ ውጭ ላይ በጣም ሰፊ ነው ማለት ነው። እሺ፣ እዚህ ጋር ላይ የምታያቸው ስዕሎች ደግሞ እንግዲህ ከላይ ሶስቱ ንጉሶች እናታችን እመቤታችን ንጽሕተ ንጹሐን ቅድስት ድንግል ማርያም አማኑኤልን በወለደች ጊዜ አምሃውን ያቀረቡት ባልታዛር፣ መልኪዮር፣ ፓስኪር ይባላሉ። እነዚህ ሶስቱ ንጉሶች ሲሆኑ እዚህ ጋር ላይ ደግሞ የምታያቸው ደግሞ የ24ቱ ካህናተ ሰማይ ስዕሎች ናቸው እና ያው እንግዲህ ዘመኑ ረዝም ስለሆነ ሲነካኩም ያው ከጊዜ ብዛትም fade ስላደረጉ ነው በደንብ የማይታዩ ማለት ነው። አሁን የምንገኝበት ቤተ መቅደስ ደግሞ የአምላካችን የመድኃኒታችን የቅዱስ አማኑኤል ቤተ መቅደስ ሲሆን ንጉሥ ቅዱስ ላሊበላ በጽርሐ አርያም በመንግስተ ሰማያት ምሳሌ ያነጸው ቤተ መቅደስ ነው። ቤተ ክርስቲያኑ ፎቅና ምድር ቤት ነው። ፎቁ ዘጠኝ ክፍሎች አሉት። የተስዓቱ ቅዱሳን የዘጠኙ ቅዱሳን ምሳሌ ሲሆኑ እዚህ መካከል ላይ ደግሞ አራት አምዶች አሉ። እዚህ አንድ አለ፣ እዚህ አንድ አለ። ከዚህ ግራና ቀኝ ሁለት አምዶች፣ አራቱ አምዶች የአራቱ ወንጌላውያን ምሳሌዎች ሲሆኑ እንደነገርኳችሁ እንግዲህ ከዛ ከቤተልሔሙ ጀምሮ ስጋ ወደሙን ይዘው ወደ ቤተ መቅደሱ የሚያልፉት የሚመጡት በዚህ ነበረ ማለት ነው። እዚህ ጋር ላይ እንጨት ተረብርቦ ስለተዘጋ እንጂ በዚህ ነበር መውጫው ማለት ነው። ያው ይሄ እንጨት ነው እና ቤተ መቅደሱ ሶስት መግቢያ በሮች ናቸው ያሉት።
በስተዛ በኩል የአባቶች መግቢያ በር፣ በስተዚህ በኩል ደግሞ የእናቶች መግቢያ በር ሲሆን እኛ የገባንበት ደግሞ የአገልጋይ ካህናት መግቢያ በር ነውና ይህ ቤተ መቅደስ የአምላካችን የመድኃኒታችን የቅዱስ አማኑኤል ቤተ መቅደስ ሲሆን ንጉሥ ቅዱስ ላሊበላ በጽርሐ አርያም በመንግስተ ሰማያት ምሳሌ ያነጸው ቤተ መቅደስ ነው። ለአገልግሎት የምንጠቀምበት የድንጋይ ደወል ነው። በቤተ ቅዱስ አማኑኤል የድንጋይ ደወል ነው ማለት ነው እና ይህም በዛው ዘመን ነው። እሺ፣ የምንገኝበት ቤተ መቅደስ ደግሞ የአባታችን የአቡነ ሊባኖስና የእናታችን የቅድስት ንግስት መስቀል ክብራ ቤተ መቅደስ ነው። ንግስት ቅድስት መስቀል ክብራ ማለት የንጉስ ቅዱስ ላሊበላ ባልተቤት ስትሆን እንግዲህ ይህ ነው ቤተ መቅደሷ ማለት ነው። እና ታዲያ ንጉስ ቅዱስ ላሊበላ ይህን ቤተ መቅደስ ሲያንጽ በሱራፌልና በኪሩቤል ምሳሌ ያነጸው ቤተ መቅደስ ነው። እንደምናውቀው ሱራፌልና ኪሩቤል ማለት በሰባተኛው ሰማያት የጌታ መንበር ተሸክመው ቅዱስ ቅዱስ እያሉ የሚያመሰግኑ መላእክት ማለት ነውና በሱራፌልና በኪሩቤል ምሳሌ ነው ያነጸው። ያው እዚህ ጋር ላይ እንደምታየው እንግዲህ እናታችን ቅድስት ንግስት መስቀል ክብራ ንጉስ ቅዱስ ላሊበላ ወደ ኢየሩሳሌም በሄደ ጊዜ ሊቀ መላእክት ቅዱስ ሚካኤል እየጠበቃት እያረጋጋት እንደነበር በአክሱም ጽዮን የሚያሳይ ነውና ወደ ውስጥ ገብተን ደግሞ ውስጠኛውን part እናያለን ማለት ነው። እንግዲህ አባቶቻችን ያው ቁልፍ በማይታወቅበት ጊዜ ያው እንደዚህ አይነት ቁልፍ ቤተክርስቲያኑ አገልግሎት ከተፈጸመ በኋላ በዚህ ነው እንግዲህ ዘግተውት ሄዱ የነበረው እና መዝጊያ በር መዝጊያ ነው ማለት ነው ይሄ። እንግዲህ እንደነገርኳችሁ ይህ ቤተ መቅደስ የአባታችን የአቡነ ሊባኖስና የቅዱስ ላሊበላ ባልተቤት የቅድስት ንግስት መስቀል ክብራ ቤተ መቅደስ ነው። ያው በሱራፌልና በኪሩቤል ምሳሌ ነው የታነጸው። አራት አምዶች ይገኙበታል። እዚህ ሁለት አምዶች አሉ። እዚህ ጋር ላይ ሁለት አምዶች አሉ። የአራት ወንጌላውያን ምሳሌዎች ናቸው። እነሱ እነማን ናቸው? ማቴዎስ፣ ማርቆስ፣ ሉቃስና የዮሐንስ ምሳሌዎች ሲሆኑ እንግዲህ ላይ እንደምታያቸው ከአምዶቹ corner ና corner ላይ የመላእክት አይን ምሳሌዎች ይገኙባቸዋል። ለምንድን ነው ንጉስ ቅዱስ ላሊበላ እነዚህን ቤተ መቅደሶች ሲያንጽ ማንም ሰው ሳያግዘው በመላእክት እርዳታ ቀን ቀን ንጉስ ቅዱስ ላሊበላ ሲያንጽ እየዋለ ሌሊት ሌሊት ደግሞ መላእክት እያገዙት በመላእክት እርዳታ እንዳነጻቸው የሚያሳዩ ናቸው ማለት ነው። እና ይህ ከ11ዱ አንዱ ቤተ መቅደስ ሲሆን የአባታችን የአቡነ ሊባኖስና የንጉስ ቅዱስ ላሊበላ ባልተቤት የቅድስት መስቀል ክብራ ቤተ መቅደስ ነው። እንግዲህ አሁን ያየናቸው እነዚህ አራቱ ቤተ መቅደሶች ንጉስ ቅዱስ ላሊበላ በሰማያዊት ኢየሩሳሌም ምሳሌ ያነጻቸው ቤተ መቅደሶች ናቸው ሲባል እያንዳንዳቸው ምሳሌ ኖሯቸው ምሳሌያቸው ከሰማያት የሆነ ማለት ነውና እንደ አያችሁት እንግዲህ ቤተ ገብርኤል ወቤተ ሩፋኤል ሶስት ፎቆች አሉት። የሶስቱ የመላእክት ከተማዎች የኢዮር የኤረርና የራማ ምሳሌዎች ሲሆኑ ከዛ ቀጥሎ ቤተልሔሙን አይተናል። ከዛ ቀጥሎ የአባታችን የአቡነ ገብረ መንፈስ ቅዱስንና የሊቀ ሰማዕታት የቅዱስ መርቆሬዎስን ቤተ መቅደስ በገነት ምሳሌ ነው ያነጸው፣ እሱንም አይተናል። ቤተ አማኑኤል የመንግስተ ሰማያት ምሳሌ በመንግስተ ሰማያት ምሳሌ ያነጸው ቤተ መቅደስ ሲሆን እሱንም አይተናል። አሁን ደግሞ የምንገኘው አራተኛው ቤተ መቅደስ ላይ ከሁለተኛዎቹ group የመጨረሻው አራተኛው ቤተ መቅደስ ላይ ሲሆን ያው እንደነገርኳችሁ የአባታችን የአቡነ ሊባኖስና የሊቀ ሰማዕታት የአባታችን የአቡነ ሊባኖስና የእናታችን የቅድስት ንግስት መስቀል ክብራ ቤተ መቅደስ ነው ማለት ነውና በሱራፌልና በኪሩቤል ምሳሌ እንደታነጸው ታዲያ እንግዲህ እነዚህ ያው በሰማያዊት ኢየሩሳሌም ምሳሌ የታነጹ ቤተ መቅደሶች ናቸው። ከዚህ በመቀጠል ያው ከመጀመሪያው group ነበር መጀመሪያ የነበረብን፣ ያው እንግዲህ በአጋጣሚ ቤተ ገብርኤል ስለተገናኘን ነው። ደብረ ታቦር ተራራ ዮርዳኖስ ወንዝን አይተን ወደ መጀመሪያዎቹ group ቤተ መቅደሶች እንሄዳለን ማለት ነው። ኢኮነ ነግደ ወፈላስያ ገሪቶ ለቅዱሳን ደብረ ሮሃ ሀገሪቶ ለቅዱሳን ደብረ ሮሃ። አሁን የምትገኙበት ተራራ ደብረ ታቦር ተራራ ይባላል። እንግዲህ እዚህ ላይ ሆናችሁ ከተማውን ሙሉውን የቤተ ክርስቲያኖቹን አቀማመጥ ከስንት group መሆናቸውን በስርዓት መመልከት ትችላላችሁ ማለት ነው። እዛ ጋር ላይ የምታዩቸው የመጀመሪያዎቹ group ቤተ መቅደሶች በምድራዊት ኢየሩሳሌም ምሳሌ የታነጹት ቤተ መቅደሶች ሲሆኑ እዚህ ጋር ላይ ደግሞ ሁለተኛዎቹ group ቤተ መቅደሶች በሰማያዊት ኢየሩሳሌም ምሳሌ ያነጻቸው አባታችን ሲሆኑ እታች ላይ ደግሞ የምታዩት ቤተ ቅዱስ ጊዮርጊስ ሶስተኛው group በኖህ መርከብ ምሳሌ ያነጸው ቤተ መቅደስ ይታያል። ያው እንግዲህ እንደምታዩት ከተማው ዙሪያውን ነው እንግዲህ በቤተ ክርስቲያኖቹ ዙሪያ ነው የሚገኘው ማለት ነው። ለከቱት ደግሞ መስቀሉ ይታያችኋል አይደለ? ይሄ ሙሉውን እንግዲህ ተፈልፍሎ ነው ንጉስ ቅዱስ ላሊበላ ይህንም ፈልፍሎ ነው እና ታች መስቀሉ የምታዩት የዮርዳኖስ ወንዝ ነው እዚህ ጋር ላይ የምትመለከቱት ማለት ነው። ከመጀመሪያው group እና ከሁለተኛው group የሚመጡ ሁለት ወንዞች እዚህ ጋር ላይ connected ይሆናሉ። የዮርዳኖስ ወንዝ ማለት ነው እዚህ ጋር ላይ። አሁን ደግሞ ወደ መጀመሪያዎቹ group ቤተ መቅደሶች ነው የመጣነው። ንጉስ ቅዱስ ላሊበላ እነዚህን የመጀመሪያዎቹን group ቤተ መቅደሶች ሲያንጽ በምድራዊት ኢየሩሳሌም ምሳሌ ነው ያነጻቸው። ይህም ሲባል እያንዳንዳቸው ቤተ መቅደሶች የራሳቸው ምሳሌ ናቸው። ምሳሌያቸው ከኢየሩሳሌም የሆነ ማለት ነውና ታዲያ ይህ ቤተ መቅደስ የአምላካችን የመድኃኒታችን የመድኃኔ ዓለም ክርስቶስ ቤተ መቅደስ ሲሆን የንጉስ ቅዱስ ላሊበላ ሁለተኛ ህንጻው ነው ማለት ነው። ታዲያ ይህን ቤተ መቅደስ ሲያንጽ በአብርሃም ድንኳን ምሳሌ ነው ያነጸው። 72 አምዶች ይገኙበታል። በውስጥ 34፣ በውጭ ዙሪያውን 38፣ በአጠቃላይ 72 አምዶች ይገኙበታል። የ72ቱ አርድእት ወይም ተማሪዎች ምሳሌዎች ሲሆኑ ውስጥ ላይ ስንገባ ደግሞ የአብርሃም የይስሐቅና የያዕቆብ መቃብር ምሳሌዎች ይገኙበታል። እንዲሁም በተጨማሪ የንጉስ ቅዱስ ላሊበላ አፍሮ አይገባ ገባሬ ተአምር መስቀል በዚህ ቤተ መቅደስ ውስጥ ነው የሚገኘውና ይህ ቤተ መቅደስ የንጉስ ቅዱስ ላሊበላ ሁለተኛ ህንጻው ሲሆን የአምላካችን የመድኃኒታችን የመድኃኔ ዓለም ክርስቶስ ቤተ መቅደስ ነው። ቅዳሴ ስላለ ያው ወደ ውስጥ መግባት ስለማንችል ወደሚቀጥለው ቤተ መቅደስ ነው የምንሄደው። ከ11ኛው ክፍለ ዘመን ጀምሮ እስከ 1954 ዓመተ ምህረት ድረስ ምንም አይነት ጣራ ወይም protection ስላልነበረው ክረምትና በጋ ሲፈራረቅበት ፈርሰው እነዚህ በ1954 ዓመተ ምህረት እድሳት የተደረጉላቸው አምዶች ሲሆኑ original ኦቹ አምዶች በስተላይ በኩል ይገኛሉ ማለት ነው። እና እነዚህ የምታያቸው እድሳት የሆነላቸው አምዶች ናቸው።
እሺ፣ አሁን የምንገኝበት ደግሞ እንግዲህ በታኅሳስ 29 የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት፣ የአባታችን የንጉሥ ቅዱስ ላሊበላ ልደት፣ የአባታችን የአቡነ ገብረ መንፈስ ቅዱስ ልደት የምናከብርበት ጋራ ይህ ማሜ ጋራ ይባላል ማለት ነው። እንግዲህ በተለያየ ሚዲያ አይታችሁት ከሆነ በቴሌቪዥን በተለያየ መልኩ እዚህ ጋር ላይ ነው እንግዲህ ካህናት እያሸበሸቡ የምትመለከቱት ማለት ነው። እንግዲህ እዚህ አካባቢ እንደነገርኳቸው የመጀመሪያዎቹ group ቤተ መቅደሶች ሲሆኑ በምድራዊት ኢየሩሳሌም ምሳሌ ነው የታነጹት። ምሳሌያቸው ከኢየሩሳሌም የሆነ ስለሆነ ደብረ ሮሃ ቅዱስ ላሊበላ ሁለተኛዋ ኢየሩሳሌም ተብሎ የምትጠራበት ምክንያትም ይህ ነው ማለት ነው። እንግዲህ እዚህ ቤተ መድኃኔ ዓለም አለ። እዚህ ጋር ላይ መካከል ላይ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ቤተ መቅደስ አለ። በስተዛ በኩል ቤተ ደናግል ቤተ መቅደስ አለ። በስተዚህ በኩል ቤተ መስቀል ቤተ መቅደስ አለ። ከታች ደግሞ ደብረ ሲና ወጎልጎታ የንጉስ ቅዱስ ላሊበላና የሊቀ መላእክት የቅዱስ ሚካኤል የአብ የወልድ የመንፈስ ቅዱስ የእናታችን የንጽሕተ ንጹሐን የኪዳነ ምሕረት ቤተ መቅደስ ይገኛል። ከዛ ቀራኒዮ እና ቤተ ኡራኤል እዚህ አካባቢ ያሉት መስቀሎች ቤተ መቅደሶች በመስቀለኛ ነው ያስቀመጣቸው ማለት ነው። እና እነዚህ የመጀመሪያዎቹ group ቤተ መቅደሶች ናቸው። እዚህ ጋር ላይ የምታዩት ደግሞ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ጸበል ሲሆን መካኖች ብቻ ናቸው እዚህ የሚጸበሉት። እዚህ ይጸበላሉ። ከዛ ገብተው የእናታችን የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያምን ተአምር አዝለው ተስለው ይሄዳሉ። በአመቱ ልጃቸውን አዝለው ይመለሳሉ ማለት ነውና እስካሁን ድረስ መካኖችን እያስወለደ ያለ ለዘላለምም መካኖችን የሚያስወልድ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ጸበል ነው እዚህ ጋር ላይ የምትመለከቱት። እዚህ ጋር ላይ የምትመለከቱት ደግሞ ከ11ዱ አንዱ ቤተ መቅደስ ሲሆን ቤተ መስቀል ቤተ መቅደስ ይባላል። እና ወደዚህ ቤተ መቅደስ ውስጥ ስንገባ ከቤተ መቅደሱ አንድ፣ ቤተ መቅደሱ በር ላይ አንድ፣ ከቅድስቱ ሁለት አምዶች፣ አራት አምዶች ይገኙበታል። የአራቱ ወንጌላውያን ምሳሌዎች ሲሆኑ እንደምናውቀው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ ሶስት ክፍሎች ናቸው ያሉትና ቤተ መቅደስ፣ ቅድስትና ቅኔ ማህሌት፣ ሶስተኛው part ቅኔ ማህሌቱ ላይ መስቀሉ በስርዓት ተቀርጾ ይታያል ማለት ነውና ይህ ከ11ዱ አንዱ ቤተ መቅደስ ሲሆን ቤተ መስቀል ቤተ መቅደስ ይባላል። ውጨኛውን part ስናይ እነዚህ የምታያቸው shape ኦቹ ይታያቸዋል። 10 ናቸው። የአስርቱ ትእዛዛተ ወንጌል ምሳሌዎች ናቸው ማለት ነው። እሺ፣ አሁን የምንገኝበት ቤተ መቅደስ ደግሞ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ቤተ መቅደስ ሲሆን የንጉስ ቅዱስ ላሊበላ የመጀመሪያ ስራው ነው። ንጉስ ቅዱስ ላሊበላ እንግዲህ ከ11ዱም ቤተ መቅደስ ማነጽ የጀመረው እዚህ ነው ማለት ነው። የእናታችን ቤተ መቅደስ ነው ያነጸውና በሰሎሞን ድንኳን ምሳሌ ነው ያነጸው። ቤተ መቅደሱ ፎቅና ምድር ቤት ነው። ፎቁ ከላይ ሰባት ክፍሎች አሉት። 12 አምዶች ይገኙበታል። የ12ቱ ሐዋርያት ምሳሌ ሲሆኑ እዚህ ጋር ላይ ከ12ቱ አንዱ አምድ አምደ ብርሃን ይባላል። ይህ አምድ ከ16ኛው ክፍለ ዘመን ጀምሮ ጥንግ ድርቦቹ ሸማዎቹ ቢቀያየሩም እንኳ በሸማ ተሸፍኖ ይገኛል። ለምንድን ነው ሲባል ጽላቱ እዚህ ጋር ላይ አልፋና ኦሜጋ በዕብራይስጥ በግዕዝ ቋንቋ እዚህ ጋር ተጽፎ ስለሚገኝ አሁን እንደምናውቀው ያለ ካህናት ማየት መዳሰስ መንካት የሚቻለው ስለሌለ እንደምትመለከቱ በሸማ ተሸፍኖ ይገኛል ማለት ነው። ወደ ላይ ቀና ስንል ላይ እቺ ሰርክሏ የንጉስ ሶሎሞን ማህተም፣ ከላይ ሁለት ጽዋ የመሰሉ ተንጠልጥሎ የምንመለከታቸው ደግሞ ንጉስ ቅዱስ ላሊበላ ቅባ ክህነትና ቅባ መንግስትን አጣምሮ የያዘ አባት፣ እንደ ካህን የሚባርክ እንደ መንግስት የሚያስተዳድር መሆኑን የሚያሳዩ ሲሆኑ እዚህ ግራና ቀኝ ደግሞ የዳዊት ኮከብ ይታያቸዋል። እዚህ ጋር ላይ እዚህ የዳዊት ኮከብ፣ እዚህ ደግሞ ግራና ቀኝ የንጉስ ቅዱስ ላሊበላ ማህተም፣ እላይ ላይ ደግሞ እናታችን እመቤታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ቅዱስ ገብርኤል ሲያበስራት የሚያሳይ ስዕል፣ የአባታችን የገብረ መንፈስ ቅዱስ ስዕል ይታያል። ደብረ ሲና ጎልጎታ ቤተ መቅደስ ነው እየገባን ያለ ነው። እሺ፣ እንግዲህ አሁን የምንገኘው ደብረ ሲና ወጎልጎታ ቤተ መቅደስ ነው የምንገኘው። ይህ ቤተ መቅደስ ሁለት ቤተ መቅደስ ነው። አሁን እኛ የምንገኝበት የሊቀ መላእክት የቅዱስ ሚካኤል፣ የእናታችን የእመቤታችን የንጽሕተ ንጹሐን የኪዳነ ምሕረት እንዲሁም የአብ የወልድ መንፈስ ቅዱስ ምሳሌ ሲሆን ይህኛው ደግሞ የንጉስ ቅዱስ ላሊበላ ቤተ መቅደስ ነውና ይህኛ የምንገኝበት በደብረ ሲና ይመሰላል። ደብረ ሲና ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሙሴ አስሩን ትእዛዛተ ወንጌል የገለጸበት ተራራ ሲሆን ንጉስ ቅዱስ ላሊበላ ቤተ መቅደስ ደግሞ በጎልጎታ እንደምናውቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት ቦታ ሲሆን ንጉስ ቅዱስ ላሊበላም አባታችን 40 ዓመት መላ ኢትዮጵያን ሲባርክ ሲያስተዳድር ከኖረ በኋላ በ23 ዓመታት ውስጥ እነዚህም ቤተ መቅደሶች ካነጸ በኋላ አጠቃላይ እረፍቱ በ97 ዓመቱ ነውና መቃብሩ እዚህ በጎልጎታ ነው የሚገኘው ማለት ነው። እና ይህ ቤተ መቅደስ ደብረ ሲና ወጎልጎታ ቤተ መቅደስ ይባላል። እዚህ 8 አምዶች፣ ቤተ ጎልጎታ 4 አምዶች፣ 12 አምዶች ይገኙበታል። የ12 ሐዋርያት ምሳሌዎች ሲሆኑ ወደ ንጉስ ቅዱስ ላሊበላ ቤተ መቅደስ ውስጥ ስንገባ፣ ወደ ጎልጎታ ስንገባ ደግሞ ከዛው ከህንፃው ላይ ተፈልፍለው የሚገኙ በግራ በኩል 6 በቀኝ በኩል 6 የ12 ሐዋርያት ፍልፍል ስዕሎች ይገኙበታል ማለት ነው። ገብተን ተሳልመን እንመለስ። እሺ፣ አሁን የምንገኝበት ቤተ መቅደስ የአባታችን የንጉስ ቅዱስ ላሊበላ ቤተ መቅደስ ነው። አባታችን ንጉስ ቅዱስ ላሊበላ እነዚህን 11 ቤተ መቅደሶች በ23 ዓመታት ውስጥ ካነጸ በኋላ 40 ዓመት መላ ኢትዮጵያን ካስተዳደረ በኋላ እረፍቱ በ97 ዓመቱ ነውና መቃብሩ እዚህ ስር ላይ ነው የሚገኘው ቤተ መቅደሱ ማለት ነው። እና ይህ በጎልጎታ ይመሰላል ማለት ነው። በስተዚህ በኩል 6 እስከ ላይ ድረስ፣ በስተዛ በኩል ደግሞ 6፣ እነዚህ ከዛው ላይ የተሳሉ ሳይሆኑ ተፈልፍለው የተቀመጡ የ12ቱ ሐዋርያቶች ፍልፍል ስዕሎች ናቸው ማለት ነው። እና ይህ የንጉስ ቅዱስ ላሊበላ ቤተ መቅደስ ነው። እንዲሁ ፈልፍሎ ደግሞ ነው ያስቀመጣቸው፣ ያው እንደምትመለከቷቸው ማለት ነው። እንደ ፕላን የተጠቀመባቸው የፈለፈለበት መጥረቢያው ደግሞ በሙዚየም ሆኖ እየተጎበኙ ይገኛሉ። ያው እነዚህ የምታያቸው በራሱ በቅዱስ ላሊበላ እጅ የተፈለፈሉ ናቸው። ላይ እመቤታችን ስትጎበኙ ስዕሎች ነው የተመለከታችሁት። እዚህ ላይ ደግሞ ፈልፍሎ ደግሞ አስቀምጦታል ማለት ነው። እና በስተዚህ በኩል 6 በስተዛ በኩል 6 እነዚህ የ12 ሐዋርያት ፍልፍል ስዕሎች ናቸው ማለት ነው። ንጉስ ቅዱስ ላሊበላ 10 ቤተ መቅደሶችን ነው ያነጸው። ይሄኛው የምትመለከቱት እንግዲህ ይህ ህንፃ የታነጸው በንጉስ ቅዱስ ላሊበላ እጅ ነው እና ያው በክፍት ነበረና ታዲያ የቅዱስ ኡራኤል ታቦት ከቅዱስ ሚካኤል ደብረ ሲና ጎልጎታ ጋር ተደልቦ እየተገለገለ ከቆየ ከኖረ በኋላ ከትንሽ ዓመታት በፊት የቦታው አስተዳዳሪው የነበሩ አባት ይህ ራሱን ችሎ ሌላ አካባቢ ቤተክርስቲያን ከእንጨት ከድንጋይ ከጭቃ እየተሰራ አገልግሎት እየተሰጠ ይገኛል። ይህ የራሱ ቅዱስ ላሊበላ ያነጸው ህንፃ ስለሆነ፣ ህንፃው የንጉስ ቅዱስ ላሊበላ ስለሆነ ታቦቱ ወደዚህ transfer ሆኖ ኡራኤል በዚህ ቢገለገልበት በክፍት ከሚኖር ኡራኤል እዚህ ጋር ላይ ቢገለገልበት በሚል ምክንያት ያው 11ኛ ቤተ መቅደሱ ነው የሚገኘው ይሄ ነው ማለት ነው። እዚህ ጋር ላይ የኡራኤል ቤተ መቅደስ የተቀመጠበት 11ኛ ሆኖ አገልግሎት እየሰጠ የሚገኝበት ምክንያትም ይህ ነው እና ገድሉ ላይ 10 ቤተ መቅደሶችን በ10 ትእዛዛተ ወንጌል ልክ ነው አነጸ የሚለው ቅዱስ ላሊበላ። እንግዲህ እዚህ ጋር ላይ የምታዩት ቀራኒዮ ይባላል። ቀራኒዮ ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቦታ ሲሆን ላይ መስቀሉ የስቅላቱ ምሳሌ፣ በስተጀርባ ደግሞ ከስር የአዳም መቃብር ምሳሌ ይገኝበታል ማለት ነውና እንግዲህ እነዚህ አሁን ያያችኋቸው የመጀመሪያዎቹን group ቤተ መቅደሶች ንጉስ ቅዱስ ላሊበላ በምድራዊት ኢየሩሳሌም ምሳሌ ስላነጻቸው ደብረ ሮሃ ቅዱስ ላሊበላ ሁለተኛው ኢየሩሳሌም ተብሎ የሚጠራበት ምክንያት ይህ ነው ማለት ነው። ከዚህ ቀጥሎ ወደ ቤተ ቅዱስ ጊዮርጊስ ነው የምንሄደው፣ ወደ ሶስተኛው group። የመጀመሪያው ሰፈር ወይም ሰው ይኖር የጀመረው ቤተክርስቲያኖቹ ጥግ ነበርና አሁን እዚህ አካባቢ እንግዲህ በጣም ብዙ ቤቶች ይኖሩበት የነበረ ከተማው እንግዲህ ይሄ ነው የነበረው ማለት ነው። የቅዱስ ላሊበላ ከተማ ወይም ህዝቡ ይኖርበት የነበረ አካባቢ ይሄ ነው እና በጣም ብዙ ቤቶች ናቸው የነበሩት። ታዲያ ያው ለቤተክርስቲያኑ ቅርብ የሆነና ለአገልግሎትም ከዛም አልፎ ደግሞ የቤተክርስቲያን ሕግና ስርዓት ሊፈቅደው የማይችል ተግባርም ሊፈጸም ይችላል በሚል ምክንያት መንግስት ያው ግምታቸውን በመስጠት ከቱሪዝም ጋር በመተባበር ቦታና ግምታቸው የሚሰሩበት ተሰጥቷቸው ለቀው ነው እና ብዙሃኑ ቤቶች እዚህ ላይ ፈራርሰው ነው ሜዳ ሆኖ በክፍቱ ነው የምትመለከቱት ማለት ነውና እነዚህ ቤቶች ደግሞ የምታያቸው ፎቅና ምድር ቤቶች ናቸው። በጭቃ ብቻ የተሰሩ ፎቅና ምድር ቤት ማለት ነው። እና ለምንድነው እዚህ ጋር ላይ እነዚህ ሳይፈርሱ ባሉበት እየጠበቁ ያሉት ወይም እያያቸው ያላችሁት ጥንታውያን ቤቶች በላሊበላ አካባቢ ምን ይመስሉ እንደነበረ፣ ምዕመናኑ ምን አይነት ቤት ሰርተው ይኖሩ እንደነበረ ያው እንዲታዩ የተቀመጡ ናቸውና ይሄ ደግሞ ያው ከተማው እንግዲህ ድቅድቅ ሰፈር የነበረው ይሄ ነው ማለት ነው። እንግዲህ እንደምታዩት አሁን የምትገኙበት ቤተ መቅደስ የሊቀ ሰማዕታት የቅዱስ ጊዮርጊስ ቤተ መቅደስ ነው። ንጉስ ቅዱስ ላሊበላ ይህን ቤተ መቅደስ ሲያንጽ ታዲያ በኖህ መርከብ ምሳሌ ነው ያነጸው ማለት ነው። እንግዲህ ኖህ ለጌታ ቅርብ ነበርና ዓለምን በንፍር ውሃ ላጠፋት ነውና ቤተሰቦችን ይዘው ወደ አራራት ተራራ ውጣ ብሎታል መጽሐፍ ቅዱስ ላይ እንደምታዩት ኖህም ወደ አራራት ተራራ ወጣ። ይህ የአራራት ተራራ ምሳሌ ነው እዛች ላይ የምትመለከቷት እቺ በጥ ያለችው ማዕዘኑ ላይ ማለት ነው። ከዛ መርከብ ስራ ብሎታም ቤተ መቅደሱ ደግሞ የመርከቡ ምሳሌ ነው። መርከቡን ስትሰራ ከታች ዝግ ከላይ ክፍት አድርገው ብሎታል። እንደምታውቁት ከታች 9 ዝግ መስኮቶች ከላይ ደግሞ 12 ክፍት መስኮቶች ይገኙበታል። ከዛም በመጨረሻ ፍጥረት እንዳይጠፋ ከእያንዳንዱ ፍጥረት ሁለት ሁለት ፍጥረቶችን አስገብተ መርከቡን ዝጋ ብሎታል። ኖህም እንዳዘዘው አደረገ። በመጨረሻው ማዕበሉ ማቆም አለማቆሙን አይቶ ይነግረው ዘንድ ቁራውን በላይ በመስኮቱ ሲልከው ቁራው በዛው የሞቱ ነፍሳቶችን እየበላ ቀርቶበታል። በሁለተኛ መጨረሻ ላይ ርግቧን ሲልካት ርግቧ ቀጤማ ቀንጥሳ ተመልሳለች። እዚህ ጋር ላይ የምታዩት ቀጤማ ርግቧ ቀንጥሳ የተመለሰችው ቀጤማ ምሳሌ ሲሆን ጸበሉ እዚህ ወደ ማዶ ነው የሚገኘው። ይህ ጸበሉ አይደለም። በሁለተኛ ደረጃ ያው ቀጤማ ለቀዳም ስዑር ለአገልግሎት እንጠቀምበታልና ርግቧ ቀንጥሳ የተመለሰችው ቀጤማ ምሳሌ ሲሆን ከዛ ኖህ አሁን ማዕበሉ አቁሟን በማለት መርከቡን ከፈተ ይላልና ይህ እንግዲህ አባታችን ንጉስ ቅዱስ ላሊበላ ቤተ መቅደሶችን ሲያንጽ ሁላቸውንም በምሳሌ ነው ያስቀመጣቸው። ኢየሩሳሌም ያለውን እንግዲህ እዚህ ጋር ላይ ስላስቀመጠልን አባታችን ንጉስ ቅዱስ ላሊበላ ደብረ ሮሃ ቅዱስ ላሊበላ ሁለተኛዋ ኢየሩሳሌም ቃል ኪዳኑም እዚህ ቦታ መጥቶ የረገጠ ኢየሩሳሌም እንደሄደ በዛን ሰዓት አባቶቻችን ወደ ኢየሩሳሌም የጌታችን መድኃኒታችን ኢየሱስ ክርስቶስ ትንሳኤውን፣ ልደቱን፣ ጥምቀቱን ለማክበር ወደ ኢየሩሳሌም ይጓዙ ነበርና ታዲያ ንጉስ ቅዱስ ላሊበላ በዚሁ በቅርቡ ኢየሩሳሌም ያለውን እዚህ ላይ አስቀምጦልን በቅርቡ እንድንገለገል ህልሙ ራእዩ ስለነበረው እነዚህን እንግዲህ ያያችኋቸው የመጀመሪያውን group ቤተ መቅደስና ቤተ ቅዱስ ጊዮርጊስን በምድራዊት ኢየሩሳሌም ምሳሌ ያነጻቸው ማለት ነው። ከዚህ መጥቶ የተሳለመ ኢየሩሳሌም እንደሄደ ይቆጠርለታል። ኢየሩሳሌም ሂዶ እንደተሳለመ ማለት ነውና የምታዩት እንግዲህ የሊቀ ሰማዕታት የቅዱስ ጊዮርጊስ ቤተ መቅደስ ሲሆን አባታችን ንጉስ ቅዱስ ላሊበላ በኖህ መርከብ ምሳሌ ያነጸውና የመጨረሻ ቤተ መቅደሱ ነው። ታዲያ ንጉስ ቅዱስ ላሊበላ በ23 ዓመታት ውስጥ እነዚህን ቤተ መቅደሶች አንጾ ሲጨርስ ይህ የመጨረሻ ስራው ስለሆነ ያንጽበት የነበረ መጥረቢያውን፣ መጽሐፍቶቹን፣ መስቀሎቹን፣ አጠቃላይ ንዋየ ቅድሳቶቹን ሳጥን ሰርቶ እዚህ ውስጥ ላይ ከሳጥን ያስቀመጣቸው። አሁን ግን በሙዚየሙ ነው እየተጎበኙ ይገኛሉ። ሳጥኑ እዚሁ ድረስ በራሱ በቅዱስ ላሊበላ እጅ የተሰራ ሳጥኑ እዚህ ውስጥ ላይ አለና ገብተን ተሳልመን አይተን እንመለሳለን ማለት ነው። እንግዲህ አሁን እንደነገርኳችሁ ይህ ቤተ መቅደስ የሊቀ ሰማዕታት የቅዱስ ጊዮርጊስ ቤተ መቅደስ ሲሆን የቅዱስ ላሊበላ የመጨረሻ ስራው ነው። በኖህ መርከብ ምሳሌ ነው ያነጸው። ቤተ መቅደሱ እኛ የምንገኝበት ቅድስቱ ሲሆን ቅኔ ማህሌቱ ወደ ማዶ ላይ ነው የሚገኘው። ታዲያ ንጉስ ቅዱስ ላሊበላ አባታችን ቤተ መቅደሶቹን በ23 ዓመታት 23 ዓመት ነው የፈጀበት የጨረሰበትና በመላእክት እርዳታ ቀን ቀን ቅዱስ ላሊበላ ሲያንጽ የዋለ ሌሊት ሌሊት መላእክት ያገዙት በ23 ዓመታት ውስጥ አንጾ ሲጨርስ ይህ የመጨረሻ ህንጻው ስለሆነ ያንጽበት የነበረ መጥረቢያውን፣ መጽሐፍቶቹን፣ አጠቃላይ ንዋየ ቅዱሳቱን ሳጥን ሰርቶ በዚህ ሳጥን ውስጥ ነው ያስቀመጣቸው። እዚህ ጋር ላይ እንደምትመለከቱ እንግዲህ ይህ ሳጥን የዛሬ 1000 ዓመታት በንጉስ ቅዱስ ላሊበላ እጅ የተሰራ ሳጥን ነው ማለት ነው። መጽሐፍቶቹ፣ መስቀሎቹ፣ መጥረቢያው ያነጸበት እነዚህም ቤተ መቅደሶች እዚህ ውስጥ ነው ያስቀመጠው። ዝም ብሎ እንደው አይደለም የተዋቸውና አሁን ግን ለመጎብኘት ያመቹ ዘንድ በሙዚየም ተሰርቶ በሙዚየሙ ነው እየተጎበኙ ይገኛሉ።
ወደዚህ ሁለት ክፍል ያለው ነው እና ይሄ ሀረግ አለው፣ ውስጡ ሀረግ አለው፣ ውስጡ አለው ሀረግ ውስጡ አለው እና ይሄ 32 ጥርስ ነው። ይሄ ያም 32 ጥርስ ነው። ይህን ወደ ቀኝ ስታሽከረክረው ይሄ ይከፍተዋል። ያን ወዲያ ደግሞ ወደ ዳር ያለው ደግሞ ያን ወዲያ ደግሞ ስታሽከረክረው ደግሞ ወደ ግራ ይቆልፈዋል። ያን እና ይሄ መጥረቢያው መዶሻው ኖሮ እንደነገራችሁ ሲያስቀምጡበት የነበረው የሳጥን ተንቀሳቃሽ ነው የነበረው። በሚሰራበት እየወሰደ እንትን ስለ እየወሰደ እየፈታ እየገጠመ ከዚያ ሲያስሰራ ከጨረሰ በኋላ የቤተክርስቲያን መጨረሻ እንደነገራችሁ ስለተሰራ ይህን ሳጥኑን አምጥቶ ሙሉንም ፈቶ ከዚሁ ገጣጥሞ እዚሁ እየሰራ አስቀምጦ ከጨረሰ በኋላ ሳጥኑ በዚህ መውጣት መግባት አይችልም። ባለ ስድስት ዕቃ ነው። እዚሁ አለ ዝም ብሎ እስካሁን ድረስ።
በዛው ዘመን እንግዲህ ራሱ ማንም ሰው ሳይሆን እዚች ላይ የምታዩት አዲስ ናት ያችኛዋ። መጽሐፍቶቹ፣ ንዋየ ቅድሳቶቹ፣ መስቀሎቹ ባሉበት ለማንሳት ያመች ዘንድ የተከፈተች እንጂ አዲስ ሳይሆን ብላ የምታገኟት።
1954 ዓመተ ምህረት ነው።
አዎ፣ ሌላው ሙሉውን በራሱ እጅ የተሰራ ነው ማለት ነው።
የላሊበላ አብያተ ክርስቲያናት ሀገራችን ኢትዮጵያ በዩኔስኮ የዓለም ቅርስነት ከተመዘገቡላት ቅርሶች መካከል ቀደምትና ልዩ ሲሆን፣ ለእነዚህ ሕያው ቅርሶች ልዩ እንክብካቤና ጥበቃ ለማድረግ እንቅስቃሴ ተጀምሮ በኮቪድና በኋላም በሰላም እጦት ተቋርጧል። ከዚህም የተነሳ ለሰው ሰራሽና ተፈጥሯዊ አደጋዎች ተጋልጠዋል። በተጨማሪም ቅርሶቹን ጠብቆ ለትውልድ ያሻገሩ ካህናት፣ አገልጋዮች በችግር ላይ ይገኛሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትገኙ ኦርቶዶክሳውያን ምዕመናን በእግዚአብሔር ስም እንደምን ከረማችሁ? እንደምን አላችሁ? አሜን። የኃያሉ የአምላካችን እግዚአብሔር ስም አምላከ ቅዱስ ይምርሃነ ክርስቶስ፣ አምላከ ቅዱስ ገብረ ማርያም፣ አምላከ ቅዱስ ላሊበላ፣ አምላከ ቅዱስ ነአኩቶ ለአብ የተመሰገነ ይሁን። ሁላችሁም ይህንን ቪዲዮ የምትከታተሉ ከዓለም ጫፍ እስከ ዓለም ጫፍ ያላችሁ ይህ ለዓይናችን ማረፊያ የሆነ የታሪካችን መነሻ የማንነታችን መገለጫ የሆነው የቅዱስ ላሊበላ ውቅር አብያተ ክርስቲያናት እንደምታውቁት አሁን በዚህ ወቅትና ጊዜ ይህንን ቅርስ እየጠበቁ በዚህ ቅርስ ወይም በዚህ ውቅር አብያተ ክርስቲያናት በአገልግሎት ያሉ ራሳቸውን ቅርስ የሆኑ አገልጋይ ሊቃውንት ካህናት ከወቅቱ አኳያ ችግር ውስጥ ነውና ያሉት። እግዚአብሔር በፈቀደላችሁ የድካማችሁ ውጤት ሆነው ሁላችሁም ይህንን ወቅታዊ ፈተና እንድንሻገር ታሪክ ነውና እጆቻችሁን እንድትዘረጉ ይህንን መልእክት ለማስተላለፍ ነው። ሁላችሁም እንደምታውቁት ይህ ጊዜ ያልፋል። ነገር ግን ራሳቸው ቅርስ ሆነው ያሉ አገልጋይ ሊቃውንት በፈተና ውስጥ ስላሉና አስቸጋሪ ሁኔታ ላይ ስላለች ቤተክርስቲያኗ ይህ ጊዜ የሚያልፍ ኃላፊ ፈተና አገልጋይ ሊቃውንትን እንዳያሳልፍብንና እንዳያሳጣን ነው የቻላችሁትን ድጋፍ እንድታደርጉ በቅዱስ ላሊበላ ስም መልእክቴን ማስተላለፍ እፈልጋለሁ። መቼም ይህ ረሃብ ወይም ችግር ብቻ አይደለም ይዞብን የመጣው። እንደምታውቁት በፈተናና በተኩስ ልውውጥም መካከል ላይ ያለ የኢትዮጵያውያን ውበት አልፎም ደግሞ የዓለም ሀብት የሆነው ቅርሳችን ሁላችሁም በጸሎት የምታስቡበት፣ ሁላችሁም በጸሎት የምትበረቱበት ጊዜ ላይ ስላለን የሚቻለውን ነገር ሁሉ እንድታደርጉ፣ ማለትም የተቸገሩትን አገልጋይ በውስጡ ያሉ ሊቃውንትን በምትችሉት እስር በምናስቀምጥላችሁ አካውንት የንግድ ባንክ አካውንት እና የአቢሲኒያ ድጋፎቻችሁን እንድታደርጉ ነው። ደግሞ ይህ መጥፎና አስከፊ ጊዜ እግዚአብሔር እንዲያሳልፈውና የተሻለ ጊዜ መጥቶ እንደሚታወቀው ቅዱስ ላሊበላ ውቅር አብያተ ክርስቲያናት ከራሱ አልፎ ለሰው መትረፍ የሚችል የዓለም ዓይንና ጆሮ እሱ ላይ የሚያርፍ ሁሉም የኔ ብሎ የሚጠራው ቅርስና ሀብት ነውና የሰላም ጊዜ ቢመጣ እንዲህ አይነት ሰውን የምናስቸግርበት ወይም ሰውን የምናደክምበት ሁኔታ አይፈጠርምና ያ የሰላም ጊዜ እንዲመጣ፣ ይሄ መጥፎ ጊዜ አልፎ የተሻለ ዘመን እንዲመጣ ሁላችሁም በጸሎትም ጭምር እግዚአብሔርን እየጠየቅንና እያሰብን ቅድም ባስተላለፍኩት መልእክት መሰረት ሁላችሁም በዓለም ጫፍ ያላችሁ ኦርቶዶክሳውያን ይህን ጊዜ በእናንተ ድጋፍና በእናንተ ትብብር በውስጡ ያሉ አገልጋይ ሊቃውንትን ማትረፍ እንድንችል በአምላከ ቅዱስ ላሊበላ ወይም በቅዱስ ላሊበላ ስም ጥሬንና መልእክቴን አስተላልፋለሁ። እግዚአብሔር ሀገራችን ኢትዮጵያንና ሕዝቦቿን ከመከራ ይጠብቅ፣ ይባርክ። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
በዚህ ዘመን ያለን በመላው ዓለም የምንገኝ ኢትዮጵያውያን ይህን ታላቅ መንፈሳዊ ስፍራ አገልግሎቱና ቅርሱን አስጠብቀን ለትውልድ የማቆየት ግዴታ ያለብን መሆኑን ተገንዝበን በአንድነት ስለ ቅርሳችን ሕልውና ልንቆም ያስፈልጋል። ሰላም ይቆየን።